ሰላም ሰላም፣ እንዴት ናችሁ? የተከበራችሁ የ YouTube channel ቤተሰቦች፣ ዛሬ አንድ ስራ ይዤላችሁ መጥቻለሁ። እቺ Lenovo ThinkPad laptop አለች እና እችን ዛሬ አብረን እንሰራለን ማለት ነው። ምን እንደሆነ ችግሯን በመጀመሪያ ሰክቼ ያሳያችሁና ሰራታለን፣ እንጠግናታለን ማለት ነው። በምንችለው አቅም አብራችሁ ይቆዩ። ይህንን YouTube channel subscribe ያላደረጋችሁ subscribe ያደረጋችሁ ቤተሰብ ሁኑ። በጣም የምትጠቀሙበት ቻናል ነው። ብዙ tutorial ኦችን ወደ እናንተ ማድረስ ስለሆነ ቪዲዮ like እያደረጋችሁ ጀምሩ። ሀሳብ አስተያየታችሁን ደግሞ comment ማድረግ እንደ ሁሌው እንዳይረሳ። በቀጥታ ወደ ቪዲዮ ወደ ትምህርቱ ገባሉ፣ ወደ ቺን ወደ መስራት እንገባለን ማለት ነው። ስለዚህ ቻርጀር ሰክተን እስኪ ምን እንደሚሆን ችግሩ እንመልከት። ስለዚህ እስኪ ቻርጀሩን ልሰካውና አሁን እንደዚህ ቻርጀሩን ሰክቼዋለሁ። Okay, think indicator light የለንም፣ ግን እስኪ ላስነሳው። Power button እዚች ጋር አለች። Power button ኗን ነካታለሁ። Okay, so ተነስቷል፣ ላፕቶፕ ተነስቷል። ይቺ light እየበራች ነው። Power button ጋር ያለች light እየበራች ነው። እንደገና ደግሞ እዚች ጋር fan አለች እና fan ኑ እየተሽከረከረ ይሰማኛል። እኔ check አደረግኩት ይሰማኛል። እዚህ ጋር ተነስቷል። Already PC ው ተነስቷል። እዚህ ጋርም እየተሰማኝ ነው። የበለጠ ለማረጋገጥ ደግሞ ሲዲ ቤታችንን እስኪ eject ለማድረግ እንሞክር። እዚች ጋር ሲዲ ቤቱን ስነካው ይኸው ይወጣል ማለት ነው። በደንብ ቦርዱ እየታዘዘ ነው፣ እየሰራ ነው ማለት ነው። ስለዚህ የዚህ እንትን ችግሩ በዋናነት ምንድን ነው? የ display ችግር ነው ያለበት ማለት ነው። Display ችግር ነው ያለበት። So እንደዚህ አይነት ነገር ሲገጥማችሁ በመጀመሪያ ወደ screen በቀጥታ ከመሄዳችሁ በፊት አንዳንድ ነገሮችን check ማድረግ ያስፈልጋል። ይሄውም በመጀመሪያ external display ጋር መሞከር። አሁን ለምሳሌ ይሄኛው ምናልባት backlight ም ጠፍቶ ከሆነ check ላድርገው፣ ባትሪ ምናምን አብርታችሁ check ብታደርጉ backlight የጠፋ ሲሆን ይታያቸዋል፣ ወይ ደግሞ ምስሉ እንደዚህ ይታያል። ብርሃን ባይኖረውም ጽሁፍ ምናምን ያመጣላችኋል። እዚህ ጋር እንደማየው ግን ምንም አይነት ጽሁፍም የለው፣ ቦርዱ ግን እየሰራ ነው። ስለዚህ በዚህ ሰዓት በመጀመሪያ ልታደርጉት የሚገባው ነገር አንዱ ትልቁ ነገር ምንድን ነው? External display ጋር መሞከር፣ ችግሩ ከ screen ነው ወይስ ቦርድ ጋር ነው የሚለውን ነገር ለማረጋገጥ ነው። ስለዚህ እሱን ለማድረግ አንድ screen አለኝ እዚህ ጋር የምትመለከቱት ይሄኛው screen አለ፣ ይሄኛው ማለት ነው Dell ኡ፣ በሱ ሞክረዋለሁ። VGA ውን ላምጣና ልሰካው ማለት ነው እዚህ ጋር። ስለዚህ VGA ው እዚህ ጋር እንደምትመለከቱት ይኸው ይሄ VGA አለኝ። እዚች ጋር VGA port ስላለው በቀጥታ connect ላድርግና check ላድርገው። ስለዚህ ሰክቼዋለሁ፣ ግን እዚህ ጋር ምንም አይነት display እያመጣልኝ አይደለም። Source ኡን እየቀያየራችሁ ማየት ይቻላል። እንደዚህ እንሞካክረው። Okay። ስለዚህ ምንም አይነት image እያመጣ አይደለም ማለት ነው። ስለዚህ እንደዚህ አይነት ችግር ሲገጥማችሁ በመጀመሪያ first thing መጠርጠር ያለባችሁ ወይም ደግሞ ችግሩን መጀመሪያ ጋር ማየት ያለባችሁ graphics issue ነው። ምክንያቱም ቦርዱ እየሰራ ነው፣ functional ነው፣ ግን output ነው እያወጣ ያልሆነው ማለት ነው። ስለዚህ graphics chip፣ embedded graphics chip አላቸው እነዚህ። ስለዚህ አንዳንዴ ከ processor ኡ ጋር አብሮ ይመጣል፣ አንዳንዴ ደግሞ ሁለተኛ chip ለ graphics ኡ እና እነዚህ north bridge south bridge ሆነው አንድ ላይ ይመጣሉ። ስለዚህ እሱኛው chip ብዙ ጊዜ ላፕቶፖች ሲወድቁ crack ያደርጋል እና ብዙ ጊዜ የወደቀ PC እንደዚህ ከሆነ crack ያደርጉና እነዛ ball IC ስለሆነ የሚጠቀመው ማለት ነው። እነዛ IC ዎች crack ካደረጉ ምን ይሆናል? በቀጥታ እንደዚህ አይነት ችግር ይፈጥራል ማለት ነው። ስለዚህ ይሄንን በሚሆን ሰዓት ፈቶ reball ማድረግ ነው የመጀመሪያው፣ ደግሞ heat reflow ማድረግ ነው ከጀርባ በኩል ማለት ነው። ስለዚህ ይሄንን PC እንፈታውና ከዛ በኋላ ምን እንደምናደርግ አብረን የምናይ ይሆናል ማለት ነው። በድጋሚ አብራችሁን ቆዩ። ቤተሰብ ያልሆናችሁ subscribe አድርጉ ቻናሉን፣ ቪዲዮውን ደግሞ like ያላደረጋችሁ like እያደረጋችሁ እንቀጥል ማለት ነው። እኔ ስለዚህ ላፕቶፑን አሁን እፈታለሁ። Okay፣ ስለዚህ አጥፍቼዋለሁ። አሁን ወደ መፍታቱ እንሄዳለን ማለት ነው። ያው ስትፈቱ ጥንቃቄ ይፈልጋል። Disassemble ስታደርጉ በተቻለ መጠን በጣም ጥንቃቄና በ procedure መሰራት ያለበት ነገር አለ። ስለዚህ እነሱን ነገሮችን አስተውላችሁ ብትሰሩ አሪፍ ነው። ስለዚህ ባትሪው መነቀል ካለበት መጀመሪያ እንደዚህ ባትሪ ያላቸው ከውጭ ከሆኑ ላፕቶፖች መጀመሪያ ባትሪውን ነው ማውጣት ያለባችሁ። እንደዚህ ባትሪውን እናወጣለን። በመቀጠል መፈታት ያለበትን ብሎን፣ ከጀርባውን ያሉትን ብሎኖች በጠቅላላ መፍታት አለብን ማለት ነው። እነሱን በጥንቃቄ መፍታት ነው። ጥገና ጋር በነገራችን ላይ መጀመሪያ probability ያችሁን ማጥበብ ነው። በመጀመሪያ የሆነ ችግር ሲገጥማችሁ possibly በደንብ ሊሆነው የሚችለውን ነገር ችግር መጀመሪያ ትወስዳላችሁ። ከዛ ችግሮችን እያጠበባችሁ እያጠበባችሁ ነው የምትመጡት ማለት ነው። ቀጥታ ለምሳሌ display ሲጠፋ በቀጥታ ወደ screen መግባት እንደዛ መሆን የለበትም። So procedure ያስፈልጋል። Okay። በነገራችን ላይ እንደዚህ አይነት ነገር RAM ይሆናል አንዳንዴ። ግን RAM ደግሞ ሲሆን beep sound ያመጣል። እና ደግሞ RAM ሲሆን ምንድነው display ብቻ ሳይሆን የማይመጣው ቦርዱን functional አይደለም። እንደዚህ eject እያደረገ ምናምን እየሰራ የ RAM ችግር ሊሆን አይችልም። በነገራችን ላይ RAM ብዙ ጊዜ እንደዚህ display ሲጠፋ ያው ወደ RAM ነገር ስለ የመውሰድ ነገር አለ። ግን RAM የምንለው ብዙ ጊዜ እየበራ light ይሰጠንና beep sound ያሰማል፣ ግን መልሶ ይዘጋል። ብዙ ጊዜ ግን functional አይሆንም። አሁን eject ስታደርጉ ሲዲ ቤት ምናምን ነገር በትክክል እንትን አይልላችሁም ማለት ነው። ስለዚህ እንደዚህ እያደረጋችሁ በትክክል ሊሆን የሚችሉ ነገሮችን መጀመሪያ ማየት ያስፈልጋል ማለት ነው። ከዛ በኋላ ነው ወደ መፍትሄው መሄድ ያለባችሁ። Screen ኑ እንደዚህ ወጥቷል። ያው በጥንቃቄ ማስቀመጥ አለባችሁ sensitive ስለሆነ። እሺ guys፣ ቦርዱ እንደዚህ እንደምታዩት ወጥቷል ማለት ነው። ያው በጣም ያታግል ነበረ። በጥንቃቄ እንደዚህ ማውጣት አለባችሁ። እናንተም እንደዚህ አይነት ነገር ሲገጥማችሁ አንዳንድ ቦርዶች በደንብ በቀላሉ የሚወጡ አይደሉም። በተለይ ቆየት ያሉ ላፕቶፖች በጣም ትንሽ ውስብስብ ይሆናሉ ብሎናቸው ምናምን። ጥንቃቄ board component እንዳይልባችሁ በጥንቃቄ ማውጣት አለባችሁ። ስለዚህ አሁን እዚች ጋር የምናደርገው ምንድን ነው? ይሄኛው graphic chip አለው እዚች ጋር ማለት ነው። ይሄ chipset ኡ እዚህ ጋር ነው ያለ። ይሄ chipset north south የምንለውና embedded graphics ኡን የያዘ ማለት ነው ይሄኛው ማለት ነው። ስለዚህ ምንድነው ብዙ ጊዜ ሲወድቅ ይሄ የምትመለከቱት ball IC ስለሆነ crack ያደርጋል፣ crack ያደርጋል። ስለዚህ ምን ይፈልጋል? Reball መደረግ ይፈልጋል። ስለዚህ በቀጥታ አሁን የምናደርገው ከጀርባ በኩል እንሄድና እዚህ ጋር በደንብ heat እንሰጠዋለን ማለት ነው። እሺ guys፣ አሁን ጎርዳካችን ጋር እንገኛለን ማለት ነው። የምትመለከቱት ይሄ ጎርዳክ አለ። ስለዚህ አሁን reflow ለማድረግ heat ኣችንን እዚህ ጋር adjust ማድረግ አለብን። ከ250 ባይበልጥ ይመረጣል ይሄ ነገር ማለት ነው። በጣም መብዛት የለበትም እንዳይጎዳው፣ በጣም ከበዛ እንዳይጎዳው ንፋሱንና heat ኡን ማመጣጠን አለብን ማለት ነው። ስለዚህ ይሄ ሙቀት ከ250 ባይበልጥ አሪፍ ይሆናል ማለት ነው። ስለዚህ እሱን heat adjust ታደርጉና እንቀንሰዋለን ማለት ነው። አሁን ይሄ ወደ ታች እየሄደ ነው። ያው ቀንሼዋለሁ። እስከሚቀንስ ጠብቅና ስራዬን እጀምራለሁ ማለት ነው። ስለዚህ አሁን ወደ ጀርባው ልምጣ። እዚህ ጋር ነው እንግዲህ ቅድም ያሳየኋችሁ ይችኛዋ ናት። ስለዚህ በጀርባ እመጣለሁ። እንደ ጀርባ ይሄ የምትመለከቱት part ማለት ነው። ስለዚህ ጎርዳኬን አመጣና በደንብ አድርጌ ሙቀት apply ያደርግበታለሁ ማለት ነው። እንደዚህ እንደምትመለከቱት እዚህ ጋር ጥንቃቄ የምታደርጉት ነገር heat እንዳይበዛ፣ በታምር እንዳይበዛ፣ ምክንያቱም ይጎዳዋል። ስለዚህ አሁን heat በሚገባ ሰጥቼዋለሁ። ስለዚህ ሞክረዋለሁ ማለት ነው። የተወሰነ መቀዝቀዝ አለበት። የ thermal pad አለው ራሱ ስለሚያቀዘቅዘው ይሄ ምንም ችግር የለውም። የተወሰነ ቀዝቀዝ እስኪል እንጠብቀውና ከዛ መሞከር እንችላለን ማለት ነው። Okay፣ እስኪ እንሞክረው። እዚህ ጋር የቻርጀራችን አለ። እሱን connect ላድርግና እንሞክረዋለን ማለት ነው። እሺ፣ RAM ኣችንን እናስገባለት እዚች ጋር የግድ እሱ ስለሚያስፈልግ ማለት ነው። በመቀጠል ቻርጀራችንን እንሰካለን test ለማድረግ ማለት ነው። So እነዚህ እንሰካዋለን። Okay፣ አሁን እንደምታዩት ይኸው ThinkPad ብሎ መጥቷል ማለት ነው። Screen ኣችን እየሰራ ነው፣ እየበራ ነው ላፕቶፑ ማለት ነው። ይኸው በትክክል እንትን የለውም። አሁን ይኸው እዚች ጋ እንደምታይ ጽሁፍ ምናምን እያመጣ ነው። ነገር ግን የ hard disk ምናምን ስለሌለው በትክክል እንትን አያደርግም፣ boot አያደርግም ማለት ነው። Check ላድርገው እንደገና ላብራና ላሳያችሁ። እዚች ጋ ይኸው እንደገና አብርቼዋለሁ፣ ይሰራል ማለት ነው screen ኣችን በትክክል። ስለዚህ ችግሩ graphics chip ኡ heat reflow ፈልጎ ነበረ፣ እሱን ማሞቅ ነው። ስለዚህ ይህን ነገር ደጋግማችሁ በማድረግ solve ማድረግ ትችላላችሁ። ይህ ቪዲዮ እንደጠቀማችሁ እርግጠኛ ነኝ። እናንተም እንደዚህ አይነት ቪዲዮችን እንድታገኙ subscribe ያደርጋችሁ ቤተሰብ እንድትሆኑ እንዲሁም ደግሞ ቪዲዮ like እያደረጋችሁ ቻናሉ support ማድረግ እንዳይረሳ። ሀሳብ አስተያየታችሁን comment ጋር ብታሳውቁኝ፣ መሰራት የምትፈልጉትን ቪዲዮ፣ እንዲሰራላችሁ የምትፈልጉትን ቪዲዮ ብትነግሩኝ እኔ ያንን ቪዲዮ ወደ እናንተ አደርሳለሁ። በቀጣይ ቪዲዮ እንገናኛለን ማለት ነው። እስከዛው ግን መልካም ጊዜ። አመሰግናለሁ።